اللهم استقامة مهما مالت بنا الأيام.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የዛሬው ኹጥባችን ባላህ ፍቃድ መውሊድን ማክበር የኢስላምን አስተምሮት አለመቀበል ነው ይላል። አንድን ጉዳይ ምንም አድርጎ መሸፋፈን አያስፈልግም። ግልጽ ስሟን አምጥቶ ቁጭ። መጠጥ የሚጠጡ ሰዎችን አይ ማርን ነው በጥብጠው እየጠጡ ያሉት ብለን እንዋሽላቸዋለን? አንዋሽም። በሸሪዓ አንድ ሰው ያልታዘዘውን ከሰራ የኢስላምን አስተምሮት እየናደ ነው። ባላህ ፍቃድ ትምህርቱ ላይ ስለምታዩት ከቁርአን ከሐዲስ ማስረጃ ስለሚመጣ ቁርአንና ሐዲስ እንቀበላለን ወይንስ ልብ ወለዶቻችንን የሚለው ነፍሳችንን እንፈትሽበታለን። መውሊድ ማለት በተጨባጭ ሀገራችን ላይ ሰዎች ዓለምም ላይ ይሁን ምን የሚያደርጉበት ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተወልደውበታል ያሉትን ቀን ያንን ቀን በአምልኮ ልናሳልፈው ነው ብለው የሚይዙት ቀን ነው። እውነት ግን አምልኮ እኛ ነን ወይ ብድግ ብለን ተነስተን አምልኮ መፈጸም የምንችለው? አንድ። ሁለተኛ፣ እውነት ሰዎች የሚያከብሩት መውሊድ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ነው ወይንስ የሞቱበት ነው የሚለው በማስረጃ እመጣላቸዋል። ራሳቸው መውሊድ አክባሪዎችን ብትጠይቋቸው ነቢዩ እውነት በረቢዕ 12 ነው ወይ የተወለዱት? በረቢዕ 9 የሚል የለም ወይ? 11 የሚል የለም ወይ? በረመዳን የሚል የለም ወይ? በሌላ ወር የሚል የለም ወይ ስትሏቸው ያምኑላቸዋል። የተወለዱበት ቀንማ ኺላፍ አለው ይሏቸዋል። ስለዚህ ወደ የትኛው እንመጣለን? በቁርጥ ስለሚያምኑበት ቀን እንመጣለን። እነሱም እኛም የምናምንበት ቀን አለ። እሱም ረቢዕ አልአወል 12 ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ጠይቋቸው፣ ጠይቋቸው። ራሳቸው መውሊድ አክባሪዎች ያምኑላቸዋል። አዎ የሞቱበት ቀን ነው እኮ። አታፍርም? እሳቸው በሞቱበት ቀን ነው የምትጨፍረው። ለምን? ከኛ በላይ የሚወዷቸው ሶሃባዎች ናቸው። አነስ ኢብን ማሊክ ረዲየላሁ አንሁ 10 ድፍን ዓመት አገለገልኳቸዋል እየተላላካቸው። አነስ ይሄን አምጣ እሺ፣ ይሄን አምጣ እሺ እያለ ድፍን 10 ዓመት። እሱ ምን ይላል? መዲና ከተማን እሳቸው እንደገቡባት ቀን አምራ ተውባ አብርታ እኮ አላየኋትም አለ፣ አላየናትም አለ። መዲና ከተማ እሳቸው እንደሞቱበት ቀን ጨልማብን አታውቅም አለ። በሐዘን ማለት በዛ በሐዘን ቀን ነው። አሁን እሁድ ፊት ለፊታችን የሚመጣው የኛ ሀገር ሰዎች ድቤ እየመቱ የሚጨፍሩት። ይሄ እኮ ይበቃናል። የትኛው ራሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ማለታቸው? አንድ አማኝ መከራ ካጋጠመው ሐዘን ካጋጠመው በእኔ ሞት ይጽናና፣ ከኔ ሞት የበለጠ ሐዘን የለባቸው ማለት። አያችሁ አይደል? እሳቸው የታጡበት ቀን እሳቸውን ማጣት የምን መጽናኛ ሆነ? ልጅ ቢሞትብን፣ ሚስት ቢሞትብን፣ አባት እናት ቢሞትብን አማኝ የሆነ ሰው በእኔ ሞት ይጽናና። አትዘኑ። መጽናናት ከፈለጋችሁ እኔን እንኳን አታችሁ እየኖራችሁ ነው። አላሁ አክበር፣ አላሁ አክበር። ወደ ሌላ ክስተት ልመልሳችሁ። እሳቸው የሞቱ ቀን በአቡበክርና በዑመር መካከል ንግግሮች ተፈጽመዋል አልተፈጸሙም? ተፈጽመዋል። የእሳቸው ሬሳ እዛ ቁጭ ብሏል። ዑመር ምን ይላል? ሙሐመድ ሞቷል የሚል ሰው ካለ አንገቱን ነው በሰይፍ እምለው። አልሞቱም እሳቸው። ሙሳ ወደ ጌታቸው መልእክት ሊያመጡ እንደሄዱት እሳቸው መልእክት ሊያመጡ ነው የሄዱት። አቡበክር አልነበሩም ቦታው ላይ እሳቸው ሲሞቱ። ከሩቅ ቦታ መጡ። የነቢዩን ግንባር ሳሙና ዑመር ሆይ ቁጭ በል አሉት። ቁጭ ሲል ምን አሉት? ሙሐመድን የሚያመልክ ሰው ካለ ሙሐመድ በእርግጥ ሞቷል። አላህን የሚያመልክ ሰው ካለ ግን አላሁ ሐዩን ላ የሙት፣ አላህ ሕያው ነው፣ መቼም የማይሞት ጌታ ነው። ይህ ኹጥባ ይህ ዳዕዋ የደስታ ኹጥባ ነበር? የመጨፈሪያ ኹጥባ ነበር ወይንስ የሐዘን ኹጥባ ነበር? መልሱ ልኝ እናንተ። የሐዘን ኹጥባ ነበር። ሶሃባዎች አምነዋል። እሳቸው የሞቱበትን ቀን ልባቸው ተሰብሯል። ዑመር መቀበል ስላቃተው ነው እሳቸው ሞተዋል ሚል ካለ አንገቱን በሰይፍ ነው የሚለው ምለው ያለበው በዛ ምክንያት ብቻና ብቻ ነው የነበረው። ዛሬ የኛ ሀገር ሰዎች የድፍረታቸው ድፍረት የሚደረድሯቸውም የውሸት ምክንያቶች አሉ። በአላህ ፍቃድ ማንም ላይ መዋሸት አይቻልም። የራሳቸውን ስራ ይገሰጹበት ዘንድ እንደዚህ እናመጣላቸዋል። ልብ ብለዋል መውሊድ አክባሪዎች እሳቸው በሞቱበት ቀን እንደሆነ የሚጨፍሩት ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን ደግሞ ያሰመረላቸው ማን ነው? ወዘየነ ለሁም ሸይጣኑ አዕማለሁም፣ ሰይጣን ስራቸውን አሳመረላቸው። እንወዳለን የምንለውን ነቢይ የሞቱበትን ቀን አላህን የማመጫ፣ ጫት የመቃሚያ፣ ሽርክ የመስሪያ፣ የመጨፈሪያ ቀን አድርገውት ይውላሉ። የመጀመሪያ ነጥብ አላሁ ስብሓነሁ ወተዓላ ለምን ፈጠረ? ማንም ሙስሊም ይህን ሊመልስ ይገባል። ቃለ ተዓላ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂኖችን አልፈጠርኳቸው እኔን በብቸኝነት እንዲያመልኩኝ እንጂ። አምልኮ በተግባር የሚፈጸም ነውና ለሰራናት አምልኮ እዚህ ምድር ላይ እንሰራለን፣ የሚቀጥለው ዓለም ላይ ሂሳብ ይከፈለናል። አንድ ስራ አላህ ዘንድ ስራ ተብሎ ይቀበለው ዘንድ ምን ያስፈልጋል? አላህና መልእክተኛው ያዘዙት ብቻና ብቻ መሆን አለበት። አለበለዚያ እንከስራለን። አላህ ከኪሳራ ይጠብቀን። መጠጥ ጠጪዎችን ይዋቸው፣ ሲጋራ ጫሾችን ይዋቸው። ሲጋራዬን እያጨስኩ ኢስላምን ረዳለሁ ብለው ያውቃሉ? መጠጤን እየጠጣሁ ዲኑን አግዛለሁ ብለው ያውቃሉ? አያውቁም። ወንጀል እንደሚሰሩ ስለሚያውቁ ገና የተሻለ ሰው ሲያገኙ ምን ይላሉ? ዱዓ አርጉልኝ ባካችሁ ይላሉ። ቢድዓ አዲስ ነገር ኢስላም ላይ የሚፈጽሙት ሰዎች ማን ነው እኛን የሚናገረን? እንደኛ እኮ ነብዩን የሚወድ የለም ብለው ልባቸው ሞልቶ ይናገራሉ። እናንተ ናችሁ እንዲህ አላህና መልእክተኛው የምትወዱት፣ እኛንን እንዲህ አላህና መልእክተኛው የምንወደው። ዳኛው ማን ይሁን? ቁርአንና ሐዲስ ብቻ። ማስረጃ ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ እውነት አማኞች ከሆናችሁ እውነት አላህን እውነት ነብዩ ሰለላሁ ዐለይሂ ወሰለም ምትወዱ ከሆነ ላ ቱቀዲሙ እንዳታስቀድሙ። ምን እንዳታስቀድሙ? በይነ የደይ ላሂ ወረሱሊህ፣ ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም ንግግርም ይሁን ተግባር፣ ትዕዛዝ እነሱ ካዘዙት በፊት ነፍሶቻችሁንም ይሁን የሌላን ሰው አስተያየት እንዳታስቀድሙ። አማኝ የምትባሉት እንዲህ ስታደርጉ ብቻ ነው። አለበለዚያስ ወላ ቱብጢሉ አታበላሹ፣ አዕማለኩም ስራዎቻችሁን አታበላሿቸው። ምን በማድረግ? አላህና መልእክተኛው ያላዘዙትን የሰራ ሰው ስራው ውድቅ ነው፣ ቢለፋም ማለት ነው። ይሄ ከቁርአን ነው። ቃል ደግሞ የነቢዩ ሰለላሁ ዐለይሂ ወሰለምን ቃል እንስማ። عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم من أحدث አዲስ ነገር ያመጣ في أمرنا هذا በዚህ በዲናችን ጉዳይ ላይ ما ليس فيه በውስጡ የሌለን አዲስ ነገር ያመጣ ሰው فهو رد ያ ስራው እኮ ተቀባይነት የለውም፣ አላህ በፍጹም አይቀበለውም። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ወፊ ለፍዝ ሊሙስሊም ኢማሙ ሙስሊም በዘገቡት ደግሞ መን አሚለ አመለን ስራን የሰራ ሰው፣ ማናችንም እየለፋን ነው አይደለም? መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያላዘዙበትን ስራ የሰራ ሰው ፈሁወ ረዱን፣ ያ ስራው እኮ ተመላሽ ነው፣ ውድቅ ነው፣ አላህ አይቀበለውም። ታዲያ ለምን እንለፋለን? ለምን እንለፋለን? ለምንስ እንደክማለን? ደክመን ደግሞ እኮ ስራው ውድቅ መባል ብቻ እኮ አይደለም፣ ሸሪዓን ሊንድ ነው የመጣው በሚል ደግሞ እኮ አኼራ ላይ ያስቀጣል። ሶሃባዎች የማያውቁት ሃይማኖት ሃይማኖት ሊሆን አይችልም። ይሄን እናስበው። ሶሃባዎች የማያውቁት ዲን ዲን ሊባል አይችልም። ሶሃባዎች እነማን ናቸው ሲጀምር? አላህስ ምን አለ እነሱን አስመልክቶ? والسابقون الأولون እነዚያ ቀደምቶቹ የመጀመሪያዎቹ፣ من المهاجرين ከስደተኞቹ፣ والأنصار ከመዲና ሰዎች፣ والذين اتبعوهم بإحسان እነሱም በበጎ የተከተሏቸው ሲል ከነሱ በኋላ የሚመጡትን በጠቅላላ ወደ ማን አስጠጋ? ሶሃባዎችን መከተል አለባችሁ፣ እነሱ ያልሰሩትን ብትሰሩ ትከስራላችኋል። አላህ ግን ምን ሲል መሰከረላቸው? ወለዚነ አመኑ አለ፣ እነዚያ ያመኑት አለ ሶሃባዎችን ነው። ወሃጀሩ ለዲናቸው ሲሉ ደግሞ ውዷን ከተማ መካን ትተው ሀብት ንብረታቸውን ትተው የተሰደዱ፣ ወጃሃዱ ፊ ሰቢልላህ በአላህ መንገድ ላይ የታገሉት ሰዎች፣ ወለዚነ አወው እነዚያ ደግሞ ያስጠጉት እነማን ናቸው? የመዲናዎቹ የመካዎቹ ሲመጡባቸው አስጠጓቸው። ወነሰሩ የአላህን ዲን የረዱት እኮ ኡላኢክ እነሱ እኮ ሁሙል ሙእሚኑነ ሐቀን እነሱ እኮ ናቸው እውነተኛ አማኞች ሲል አላህ መሰከረላቸው። ከእኛና ከነሱ ማን ይበልጣል ተብሎ መቼ ለፉክክርም አንቀርብም ማለት እነሱ የቆሙበት ጋር ለምንድን ነው መቆም ያቃተን? ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ መሰከሩ ለሶሃባዎች? ኸይሩ ናሲ ቀርኒ ከሰዎች ሁሉ በላጭ ማለት እኔ ያለሁባቸው ናቸው። እነማን ናቸው? ሶሃባዎች ናቸው። ثم الذين يلونهم ከዚያ ከነሱ ቀጥሎ የሚመጡት ታቢኢዮች ናቸው። ثم الذين يلونهم ከዛም ምርጦቹ ከነሱ በኋላ ተከትለው የሚመጡት አትባኡ ታቢኢን የሚባሉት ናቸው። ሶስት ክፍለ ዘመን ብቻ በነቢዩ አንደበት ምርጥ እንደሆነ ተነገረለት። ከዛ በኋላ የሚመጡንስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጥፎ ሰዎች ናቸው፣ ስባት ውፍረት ይታይባቸዋል። አላህ ይጠብቀን። ስለዚህ እነዚያ የተመሰከረላቸውን ለምንድን ነው መያዝ ያቃተን? እነሱ የቆሙበት ላይ ለምን መቆም አቃተን? አሁን ሌላ ጥያቄ ልጠይቅ ነው። አላህን በመፍራት በእውነተኛ አማኝነት ከሶሃባዎች እንደማንስተካከል ይታወቃል። ወደ ሁለተኛው ጥያቄ ልንመጣ ነው። እኛ ከሶሃባዎች የበለጠ አረብኛ ቋንቋ አዋቂዎች ነን ወይ? ምክንያቱም ዛሬ ሰዎች ምን ይለዋል? አረብኛ እኮ ሰፊ ነው፣ ይሄን ያህል ትርጉም አለው፣ አላህ ከአርሽ በላይ ነው አይባልም። ኢስተዋ የሚለው ቃል 16 ትርጉም አለው። መውሊድን ለማክበር እኮ ኩሉ ቢድዓቲን ዶላላ የምትባለው ቃል ኩሉ የምትባለው ሁሉን ለማለት አይደለም ብለው ኢስላምን ከስር ከመሰረት ሊገረዳድሱ የሚሞክሩ ሰዎች አሉ። በአረብኛውም አንወዳደርም። እስቲ እነሱ ምን ሰሩ? ከነሱ በኋላ የመጡት በተለይ ሀገራችን ላይ እንዴት ወደ ጥፋት ወደቁ? ሶሃባዎች አረብ ከመሆናቸውም ጋር አስምሩልኝ፣ አረብ ከመሆናቸውም ጋር ለሳቸው በጣም ወዳጅ ከመሆናቸውም ጋር ብድግ ብለው በእርሶ ላይ ሰለዋት ልናወርድ እንፈልጋለን፣ የራሳችንን ግጥም ልናወጣ ነው አላሉ። እንዲያውም ምን አሉ? ይሄን ሐዲስ ልብ እንበል። وعن أبي محمد كعب بن عجرة رضي الله عنه قال ከሙሐመድ አባት አላህ ስራቸውን ይውደድላቸውና خرج علينا رسول الله صلى الله عليه وسلم የአላህ መልእክተኛ በእኛ ላይ ብቅ አሉ። فقلنا አልናቸው፣ يا رسول الله አንቱ የአላህ መልእክተኛ ሆይ قد علمنا በእርግጥ አውቀናል፣ كيف نسلم عليك በእርሶ ላይ እንዴት ሰላምታ ማውረድ እንዳለብን እኮ አውቀናል። التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته የሚለውን እርሶን ያስተማሩ ይሄ ሰላምታ ይባላል። እንዴት ብለን በእርሶ ላይ ሰላምታ ማቅረብ እንዳለብን አስተምረውናል፣ አውቀናል። فكيف نصلي عليك በእርሶ ላይ እንዴት ነው ሰለዋት የምናወርድቦት? ቃል ነቢዩ አሉ ቁሉ በሉ እንጂ ያሉት እስቲ የራሳችሁን ግጥም አመጣጡና እንደ ልባችሁ ሁኑ፣ አረቦች ናቸው አላሏቸው። ቁሉ በሉ፣ ምን በሉ?
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይሄ የመጣው ከየት ነው? ከሰማይ ነው። ምክንያቱም እሳቸው የተናገሩት በጠቅላላ ከምድር አልመጣም። ራሳቸውን በተመለከተ አላህ ምን አለ? وما ينطق عن الهوى إن هو إلا وحي يوحى። እሳቸው እኮ የሚናገሩት የሚሰሩት እኮ በልብ ወለድ አይደለም፣ መለኮታዊ ራእይ ቢወርድላቸው እንጂ። እሺ እኛ ሀገርስ ምን ተባለ? በመውሊድም ይሁን ከመውሊድ ውጭ በራሳችን ሰለዋት እንላለን አሉ ሰዎች። ለሶሃባዎች የወረደው ከሰማይ የወረደው አልበቃቸው። አልበቃኝም ዲኑ ስትል ወደ ጀሃነም ነው ወይስ ወደ ጀነት ነው የምትሄደው? ወደ ጀሃነም ነው፣ ምንም ጥርጥር የለው። እዩ ከእስልምና እንዴት እንደሚወጡ። اللهم صل على محمد መገነቢ የሁሉ ቀላቢ ብለው አዲስ ግጥም አመጡ። ግጥሙ ደግሞ ከእስልምና የሚያስወጣ اللهم صل على محمد፣ በሙሐመድ ላይ የአላህ ሰለዋት ይውረድ። እሺ መገነቢ የነብዩ ነገር ይገርማል። የሁሉ ቀላቢ ሁሉን የሚያበሉ የሚያጠጡት እኮ እሳቸው ናቸው አሉ። እውነት ውሸት? ውሸት። ኢማን ክህደት? ክህደት። ሁሉም የሚያበላ የሚያጠጣው ማን ነው? وما من دابة في الأرض إلا على الله رزقها። በምድር ላይ አንዲትም ተንቀሳቃሽ እንስሳ የለችም ሲሳይዋ በአላህ ላይ ብቻ ብቻ አላህ በአላህ ላይ ብቻ የተመደበ ቢሆን እንጂ። እሳቸው ናቸው አይደለም ተርበው ሆዳቸው ላይ ድንጋይ አስረው የወጡት ናቸው አይደሉም? መውሊድ በሄዱ ሰዎች ይሄንን ነው የሚሉት። በመውሊድ ሰበብ የአላህ ስልጣን ይሻራል፣ ለነብዩ ይሰጣል። የአላህ ስልጣን ይሻራል፣ ለአብሬት ለቃጥባሬ ለመሳሰሉት ይሰጣል። ይሄ ሁሉ እስልምናችን አይወክለው። በአገር ቢከበርም በዓለም ቢከበርም። ሌላ የክህደት ስንኛቸው ምን ይላል? አላህ ይጠብቀንና
አይናቸው ሁሉንም ያያል፣ ገውስ ነው ቶሎ ይረዳኛል፣ ምወደው ሁሉ ይሰጠኛል፣ በቶሎ ያስደስተኛል፣ ያልኩትን ይሰራልኛል፣ ያሰብኩት ይሞላልኛል፣ ሁሉንም ያበጀልኛል፣ ያሳካልኛል። አይናቸው
አይናቸው ሁሉን ያያል ይላሉ። የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መሆኑ ነው። ውሸት ውሸት ውሸት፣ ክህደት ክህደት ክህደት። ሁሉንም የሚያየው ማን ብቻ ነው? ሁወ ሰሚዑል በሲር፣ ሰሚና ተመልካች እሱ ነው። ሌላ ማስረጃ አለ። የምእመናን እናት አይሻ የአቡበክር ስዲቅ ልጅ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ጦር ሜዳ አብራቸው ወጥታ በተኛችበት ረስተዋት ምትጫንበትን ግመሉ ላይ ጫኑና ይዘው ሄዱ ያለች መስሏቸው የጦር ዕቃ ለቃሚ የሚባል አለ። ከኋላ ሊለቅም ሲመጣ የምእመናን እናት ተኝታ አያት። እናቴ ሆይ አለና ግመሉን ዝቅ አረገላት። ጭኗት ሲመጣ ምን ተባለ? ሙናፊቆች አዩ፣ የመሐመድ ሚስት ዝሙት ሰርታለች አሉ። ይሄ ወሬ ከተማው ላይ ተሰራጨ። ሐታ የሩቁን ማያውቁት በዓይናቸው ሁሉን ማያዩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልባቸው ተረበሸ። ሚስታቸው በዝሙት ስሟ ስለጠፋ የሩቁም ቢያውቁ ኖሮ እንዳልሰራችው ያውቁ ነበር አልነበረም? ደንግጠው የአቡበክር ልጅ ከመሆኗ ጋር ንጹህ ከመሆኗ ጋር ሂጂ ወደ ቤተሰቦችሽ ቤት አሏት። የሩቁም ቢያውቁ ኖሮ ሂጂ ወደ ቤተሰቦችሽ ቤት ነበር የሚሏት ወይስ እቅፍ አድርገው ሚስቴ ሆይ መናፍቃን ከሚያወሩት ሁሉ አንቺ ንጹህ ነሽ ይሏት ነበር? ይሏት ነበር፣ ይሏት ነበር። የሩቁን አያውቁማ አያዩማ። ሁሉን ተመልካች አላህ ብቻ ነው። እዛ ቤት በከረመችበት በሩ ላይ ሄዱና ልጃችሁ ደህና አደረች ወይ ይላሉ። ሚስቴም ደህና አደረች ወይ አይሉ። ሐታ አሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን እስኪል ድረስ ይሄን ያህል የእሷ ጉዳይ ካስጨነቀ ሌላ ሴት እኮ ማግባት ትችላለህ እስኪላቸው ድረስ ምን ሆነው ውስጣቸው ተረብሸው የሩቁን ስለማያውቁ አላህ ንጹህነቷን ከሰባት ሰማይ በላይ ሱረቱ ኑር ላይ 10 አንቀጽ አወረደላት፣ ንጹህ መሆኗ ተነገረላት። ቁሚ ለመልእክተኛው ተባለች፣ አልቆምላቸውም አለች። እኔ የምሰግድለት ከሰባት ሰማይ በላይ ነፃ ላወጣኝ ሁሉን ለሚመለከተው አላህ ነው። ይሄው መንዙማ ባዮቹ ሲዋሹ ምን ይላሉ? አይናቸው ሁሉን ያያል ይላሉ። ክህደት ነው። አያይም የነብዩ ሰለላሁ ዐለይሂ ወሰለም አይን። ገውስ ነው ቶሎ ይረዳኛል። ገውስ ማለት የጭንቅ ገላጋይ ማለት ነው። የጭንቅ ገላጋያችን አላህ ብቻ ነው። መወደውን ሁሉ ይሰጠኛል። ውሸት ነው። ምንወደውን የሚሰጠን ማን ነው? አንድ አላህ ብቻ ነው። በቶሎ ያስደስተኛል። የሚያስደስተን ማን ነው? ኩለ የውሚን ሁወ ፊ ሸእን፣ በየቀኑ ስራ ላይ የሆነው አላህ ብቻ ነው። ያልኩትን ይሰራልኛል። ያልነውን የሚሰራልን አንድ አላህ ብቻ ነው። ያሰብኩት ይሞላልኛል። ያሰብነው ቢሞላልን አላህ ብቻ ነው። ሁሉንም ያበጅልኛል። ሁሉም ያበጅልን አላህ ብቻ ነው። ነብዩ አይደሉም ሰለላሁ ዐለይሂ ወሰለም። ያሳካልኛል አይናቸው ይላሉ። ውሸት ነው፣ ክህደት ነው። ሙስሊሞች እንዲህ አይነት ቦታ ሊሄዱ አይገባቸው። በዲናቸው ሊቀልዱ አይገባም። በዲናቸው ሊቀልዱ አይገባም። ይሄ ማለት three phase ኤሌክትሪክ መያዝ እንዳይመስልህ፣ የጀሃነምን እሳት በእጅህ ጨምደድ አድርገህ ወደ ጀሃነም መግባት ነው። በዚህ እምነትህ ከሞት ነብዩ ሁሉን ያውቃሉ ብለህ ከሞት የእሳት ነው። አላህ ካሳወቃቸው ውጪ ስንት የማያውቋቸው ነገሮች አሉ። ሁለተኛ መስጂድ ውስጥ ደግሞ የሚጨፍሩ ሰዎች አሉ። መስጂድ ማለት የአላህ ቤት ነው። የመውሊድ ቀን ነው ሰዎች የሚጨፍሩት። አላህ ያሳያል። አላህ ምን ብሎ ሲያበቃ እነዚያ የመጀመሪያዎቹን የመካ ሙሽሪኮች ወማ ካነ ሰላቱሁም ዐንደ አልበይት ኢላ ሙካአን ወተስዲያ፣ ትርጉም ስግደታቸው እኮ አልነበረም አለ ሙሽሪኮቹ። ዐንደ አልበይት ካዕባ ዘንድ ኢላ ሙካአን ወተስዲያ ማለት ፉጨትና ጭብጨባ እንጂ እኮ ሌላ አልነበረም አለ። ይሄን ተግባር ከፈጸምክ መስጂድ ውስጥ ገብተህ ማንን ነው እየተመሳሰልክ ያለው? እና አቡ ጀህል። የአላህ ቤት የሚጨፈርበት አይደለም። ሌላ ድፍረታቸው መስጂድ ውስጥ ጫት ይቅማሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። መስጂድ ውስጥ ምራቅ ብንተፋ በሸሪዓ አስተግፊሩላህ ማለት አይደለም ተውበቱ፣ ራሱን ምራቅ ጥርግ አድርጎ ማንሳት ነው። አላህ ያሳያችሁ። እንዴት ሰው አላህ ቤት ውስጥ እግሩን ዘርግቶ ጫት ይቅማል? ነውር ነው አይደለም? እኛ የአላህን ቤትና ኢስላም የሚገለጽባቸውን ቦታዎች ካላከበርን ማን ያከብረን? ማን ያከብረን? ይለመድና ወንጀል ጌጥ የሚሆንበት ዘመን ላይ ደርሰናል። ጥርሳችንን ተፍቀን እኮ ነው እዚህ የምንገባው አይደለም እዚህ ውስጥ ልንቅም ቀርቶ። ሌሎች ሰዎች ደግሞ ምን ያደርጋሉ? ነብዩ ይመጣሉ ብለው ይቆማሉ። ሰለላሁ ዐለይሂ ወሰለም። ራሳቸው ነብዩ ግን ምን አሉ? የቂያማ ቀን ቀብሬ ተከፍቶልኝ መውጣው የመጀመሪያ ሰው ነኝ ነኝ። ዛሬ አይመጡ፣ ዛሬ አይመጡ። ሶሃባዎች ምን ይላሉ? በህይወት በነበሩበት ዘመን ራሱ በጣም ይጠሉ ስለነበር እሳቸውን ስናይ አንቆምላቸውም። ለምን? ስለሚጠሉ። ዛሬስ መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ብለው ይቆማሉ ሰዎች ቁጭ ካሉበት። ምንድነው ሲባል አንድ ነጭ ምንጣፍ መሃል ላይ ያስቀምጣሉ። ምን ማድረጊያ ነው ሲባል ነቢ ከነ አስሃባዎቻቸው የሚመጡበት ቦታ ነው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አይመጡ። ቢመጡ እንኳን ለነዚህ ውድ ሰዎች አንድ መስገጃ ይበቃቸዋል። ጨዋታ እኮ ነው የተያዘው፣ ጨዋታ። ጭራሽ መንዙማ ባዮቻቸው በድፍረት ምን ይሏቸዋል? አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ ሷሃባዎቻቸው ነቢ መጡላችሁ ይሏቸዋል። ጥያቄ የታሉ ብላ ጠይቅ። የታሉ? ፈልጋቸዋል። ከመጡ ሰላም ልበላቸው። የታሉ? ሰው በዚህ ደረጃ ይታለላል። ሊታለልም ግን በፍጹም አይገባው። ቆይ ይሄ ሁሉ አምልኮ የሚሰራው ግቡ ምንድነው? ባላህ ለመወደድ አይደል? ባላህ ለመወደድ። አላህ ምን አለ? ቁል በላቸው አንተ መልእክተኛ ይሆን إن كنتم تحبون الله እውነት እናንተ እንደምትሉት አላህን የምትወዱ ከሆነ እንጂ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላለም። እሳቸውን የላካቸው እሱ ነው አይደለም? እሳቸውን የፈጠራቸው እሱ ነው አይደለም? እሳቸው እንወዳለን የሚለው ምክንያት እሱን አቆሙትና አላህን እንኳን እንወዳለን ብትሉ መስፈርቱ ምንድነው? ፈተቢዑኒ በላቸው፣ አንተን ብቻና ብቻ ይከተሉ፣ አንተን ካልተከተሉ አልወዳቸው።
አንተን ከተከተሉ እኔ እወዳቸዋለሁ። የነሱ እኔን መውደድ ሁለተኛ ደረጃ ነው። ዋና አንገብጋቢው ነገር ባላህ መወደድ ነው። ባላህ መወደድ የፈለገ ሰው ደግሞ ምን ማድረግ ይገባዋል? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል። አላህ ምን አለ? ዩሕቢብኩሙላህ፣ አላህ ይወዳችኋል፣ ወየግፊር ለኩም ይምርላችኋል፣ ዙኑበኩም ወንጀላችሁ፣ ወላሁ ገፉሩ ረሂም፣ አላህ ወንጀል መሃሪ የሆነ ጌታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት ሰዎችን አስጠነቀቁ? የታዘዙትን የሚሰሩ፣ ያልታዘዙትን የሚርቁ ወይስ ያልታዘዙትን የሚሰሩ ሰዎች? ያልታዘዙትን የሚሰሩ ሰዎችን ነቢዩ ወቅሰዋል። ምን ሲሉ? እናንብበው፣ ሐዲሱ ይጠቅመናል። وعن عبد الله بن مسعود رضي الله عنه أن رسول الله صلى الله عليه وسلم قال፣ ከዓብዱላህ ብን መስዑድ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ما من نبي አንድም ነቢይ እኮ የለም፣ بعثه الله አላህ የላከው፣ في أمة قبلي ከኔ በፊት በነበሩ ህዝቦች ላይ አንድንም ነቢይ አላህ አላከም፣ إلا كان له من أمته ከህዝቦቹ እኮ ቢኖሩት እንጂ حواريون وأصحاب ሐዋርያትና ሶሃባዎች ያሉት ቢሆን እንጂ፣ يأخذون بسنته የእሱን ሱና አጥብቀው ይይዛሉ፣ ويقتدون بأمره የእሱንም ጉዳይ ይፈጽማሉ፣ ያዘዛቸውን ይፈጽማሉ። ثم إنها تخلف من بعدهم خلوف ከዛ ከነሱ በኋላ ግን ምትኮች ይመጣሉ። አላህ ይጠብቀን፣ አላህ ይጠብቀን እንዲህ ተብሎ ከመወቀስ። يقولون ይናገራሉ፣ ما لا يفعلون ማይሰሩትን። ነቢዩ እንወዳለን ይላል፣ በተግባር ግን አይወዷቸው። ውዴታ በተግባር የሚገለጽ አይደል ወንድሞቼ? ነቢዩ እንወዳለን ይላል፣ በተግባር ግን አይወዷቸው። አሁን ይሄን ምሳሌ ፊት ለፊቴ የምትታዩኝ ወንዶች ናችሁ። በሴት ብቀይረው ልክ ነህ ትሉኛላችሁ። እኛ ሙስሊሞች ነን የሚሉ ሴቶች አሉ የሉ? ሻሽ እላያቸው ላይ ይጥላሉ፣ ግን ቅድ ሱሪ ቅድ ቀሚስ የሚለብሱ ሴቶች አሉ የሉ? የቁሉን ይላሉ ማላ የፍዓሉን የማይሰሩትን ነቢዩ እንወዳለን ኢስላም እንወዳለን ብለው ኢስላም የሚጻረር ነገር ይሰራሉ። ወከዛሊከ ወንድም ሆኖ የሚናገረውና በተግባር የሚያስገኘው ካልተገናኘ ይኸው ተወቅሷል። ሁለተኛ ወየፍዓሉነ ይሰራሉ፣ ማላ ዩእመሩን ያልታዘዙትን ይሰራሉ። በመውሊድ ማን አዘዘ? በትንሿ ኢድ ማን አዘዘ? ሻዕባን 15 ነው ብለው መካከለኛዋ ወር ላይ ማታ 3 ያሲን እንቀራለን የሚሉ ሰዎች አሉ። መች ታዘዘ? ታዘናል? አልታዘዝም። ይኸው ተወቀሱ። ፈመን ጀሃደሁም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እነዚህን ሰዎች የታገላቸው ሰው ፈሁወ ሙእሚን እሱ እኮ አማኝ ነው። ወመን ጀሃደሁም የታገላቸው ሰው የመጀመሪያው ቢየዲህ በእጁ፣ ሁለተኛው ቢሊሳኒ በምላሱ፣ ፈሁወ ሙእሚን አማኝ ነው። ወመን ጀሃደሁም የታገላቸው ሰው ቢቀልቢህ በልቡ የታገላቸው ሰው ፈሁወ ሙእሚን እሱ እኮ አማኝ ነው። ወለይሰ ወራአ ዛሊከ ከዚህ ጀርባ ከዚህ በታች እኮ የለም ሚነል ኢማኒ ከእምነት በኩል ሐበቱ ኸርደሊን የጎመን ዘር ፍሬ ያህል የብናኝ ያህል እኮ እምነት የለም። ይሄንን ነገር መቃወም ያልቻለ ሰው ዛሬ ሰዎች ምን ይሏቸዋል? ችግር የለም የፈለገ ሰው ያክብር፣ ያልፈለገም ሰው አያክብር። አላከብርም ያለ ባለማክበሩ እሳቸውን ታዟል። አከብራለሁ ያለ ለእሳቸው ያለው ግዴታ ነውና ተውት ይባላል። ይሄ የፖለቲካ ዳኝነት እንጂ የሃይማኖት ዳኝነት አይደለም። ዲን ከሆነ እኔ ሰላት አልሰግድም፣ ሰላት ለኔ በልቤ አላህም ማውሳት ነው ቢል አንድ ሰው በዚህ ሰውዬ ዳኝነት አካሄድ መመለሻ አለ? የለም። ተው የተባልነው መተው፣ ስሩ የተባልነው መስራት። ተው ተብለን በጥቅል ከተነገሩ ነገሮች ውስጥ ምንድነው? ማንኛውንም አዲስ ነገር በሃይማኖቱ ላይ የሚመጣ ተው ተባለ። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. ነቢዩና ለመከተል ምን ይመስላል? አሁንም ትክክለኛ ስሙን ነው የምንጠራው። ነቢዩ ሰለላሁ ዐለይሂ ወሰለም አለመከተል ምን ይመስላል? ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ነቢዩ እንዲህ አሉ፣ كل أمتي የኔ ህዝቦች በጠቅላላ يدخلون الجنة በአላህ ፈቃድ ጀነት ይገባሉ፣ إلا من أبى ጀነት ግባ ሲባል እምቢ ያለውና ወደ ኋላ ያፈገፈገው ሰውዬ ሲቀር። ያስፈራል አያስፈራም? ሐዲስ ወንድሞቼ፣ ጀነት ግባ ተብሎ የጀነቱ መስፈርቶች ቀላል ናቸው፣ እነዚህ ናቸው፣ ተከተላቸው። ወደ እሳት የሚወስዱት እነዚህ ናቸው፣ ራቅ ተብሎ እምቢ ያለው ሰው ሲቀር ስራው ትንሽ ቢሆንም ሐቁን የተከተለ ሰው ጉዞ ወደ ጀነት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃሉ ሶሃባዎች አሉ፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ወመን ያእባ ማን ነው ደግሞ ጀነት ግባ ተብሎ እምቢ የሚለው ሲሉ ጠየቁ። ቃል ነቢዩ አሉ መን አጣአኒ እኔን የታዘዘኝ በሁሉ ጉዳይ ደኸለል ጀና ጀነት ይገባል፣ ምንም ጥርጥር የለውም። ወመን አሳኒ እኔን ያመፀኝ ግን ፈቀድ አባ እሱ እኮ ነው ጀነት ግባ ሲባል እምቢ ያለው። አላሁ አክበር። መውሊድ የሚያከብሩ ሰዎች የሚያነሷቸው ማምታቻ አይባሉ። ለምን? ፈማዛ ባዕደ አልሐቅ ኢላ ዶላል፣ ሐቅ ከመጣ በኋላ ጥፋት እንጂ ሌላ ምን አለ? ምን ይላሉ? መውሊድ ቢድዓ ነው፣ ልክ ናቸው አሉ። ግን ጥሩ ከሚባሉት ቢድዓዎች ውስጥ ነው። አያችሁ፣ የጥሩና የመጥፎ ወንፊት አበጣሪዎቹ ማን ሆነው ተገኙ? እነሱ። ነቢዩ ሰለላሁ ዐለይሂ ወሰለም ግን አንዴ አይደለም ሁለቴ አይደለም ሁሌ ኹጥባ ሚንበር ላይ አይወጡም ምን ብለው ቢወርዱ እንጂ ወኩሉ ቢድዓቲ ضላላ ሁሉም ቢድዓ ጥመት ነው ብለው ሲያበቁ አይ ጥሩ የሚባል አለ አሉ። እኛ ነቢዩን ነው የምናምነው። ሁሉም ቢድዓዎች ከአላህ ቢያርቁ እንጂ ወደ አላህ አያቃርቡ። ሁለተኛ ምን አሉ? ነቢዩ የተውት ሁሉ እኮ ሐራም ነው ማለትን አያስይዝም አሉ። ይሄም ሌላ ድፍረታቸው ነው። ለምሳሌ ከምግብ እሳቸው ማይበሉት ነበር አሉ። የተነሳው የምግብ ጉዳይ ነው ወይስ የኢባዳ ጉዳይ? የኢባዳ ጉዳይ አይደል? ለዚህ ወሳኝ ሐዲስ አለ፣ መመከሪያችን ስለሚሆን እሱን አነሳለሁ። ከአነስ ኢብን ማሊክ ተይዞ አላህ መልካም ስራውን ይውደድለትና ሶስት ሰዎች አይሻ ቤት የነቢዩ ሰለላሁ ዐለይሂ ወሰለም ቤት መጡ ሊጠይቁ። ስለማን? ስለ ነቢዩ ሰለላሁ ዐለይሂ ወሰለም የአምልኮ አፈጻጸም ተነገራቸው። ከዛ እነሱ ምን አሉ? ያለፈ ወንጀላቸው የእሳቸው ተምሮ ሚመጣ ወንጀላቸው ተምሮ እኛማ በኢባዳ መጨመር አለብን አሉና ነቢዩ የተውትን ነገር እነሱ ሊሰሩት ተነሱ። ምን አሉ? ቃለ አሐዱሁም አንደኛው አለ አማ አና እኔ እኮ ፈኢኒ ኡሰሊ ለይለ አበደን ሁልጊዜ ለይል እሰግዳለሁ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሁሌ ለይል ይሰግዱ ነበር አልነበር? ድፍን ሌሊት አይሰግዱ ነበር። ለይል የሚተውባቸው ጊዜዎች ነበሩ። አንድ በሉ። ሁለተኛ ወቃለ አልአኸር ሁለተኛው አለ አና አሱሙ ደህር ወላ ኡፍጢር ድፍን አንድ ዓመቱን እጾመዋለሁ መቼም ቢሆን አላፈጥርም አለ። ነቢዩ ከዓመት እስከ ዓመት መጾምን ትተዋል አልተው? ትተዋል። ይጾማሉ፣ ያፈጥራሉ። ይሄው ምንድነው ያሉት መውሊድ አክባሪዎች? እሳቸው እኮ ትተውታል ማለት አንድ ነገር ሐራም ነው ማለትን አያስይዝም፣ እኛ እንሰራዋለን አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ልብ እኮ ከድንጋይ በላይ ስትደርቅ እኮ ነው ለመስራት ቆርጠህ ስትነሳ ማስረጃ እንኳን አያስቆምህም። ተው ተከልክለሃል ሲባል። ሶስተኛው ምን አለ? አና አዕተዚሉ ኒሳ ፈላ አተዘወጅ፣ ከሴት እርቃለሁ፣ ባህታዊ ይሆናለሁ፣ መቼም ላላገባ። እሺ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንቱም الذي قلتم ከዛ ወከዛ እናንተው ናችሁ እንዲህ እንዲህ ብላችሁ ያወራችሁት አሉ። አማ ወላሂ በጌታዬ እምላለሁ ኢኒ ለአኽሻኩም ሊላህ ወአትቃኩም ለህ ከእናንተ ውስጥ እኮ አላህን ፈሪ እኔ ነኝ ሌላ አይደለም አሉ። ከዛ ምን አሉ? ላኪን ነገር ግን አሱሙ አፍጢር እጾማለሁ፣ አፈጥራለሁ፣ ወኡሰሊ እሰግዳለሁ፣ ወአርቁድ ከዛም ደግሞ እቀመጣለሁ ወይም እተኛለሁ፣ ወአተዘወጁ ኒሳ ሴቶችንም አገባለሁ አሉ። ከዛ ምን አሉ? ፈመን ረጊበ አን ሱነቲ ከኔ ሱና ያፈገፈገ ሰው ፈለይሰ ሚኒ ከኔ አይደለም አሉ። ከኔ ሱና እኔ የተውኩትን ያልተወ እኔ የሰራሁትን ያልሰራ ከኔ አይደለም አሉ። መልስ ተሰጠባቸው አልተሰጠባቸው? እኛንም መልስ የሰጠንባቸው እኛማ ደካማዎች ነን። የታላቁን ሰው ትምህርት አምጥተን ነው እንካችሁ እሳት አትግቡብን፣ እናንተ ስጋ ያገናኘን ወንድምና እህቶቻችን ተዋላቸው። ጭራሽ እነሱ ሲመከሩ ምን ይላሉ? አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጥፋት መስራታቸው ላይ በቃቸው ጭራሽ ምን አሉ? አረ ማን ነው መውሊድ የሚጠላ? አቡበክር ስዲቅ ነው፣ ዑመር ኢብኑል ኸጣብ ነው፣ ሶሃባዎች ናቸው፣ ሸሪዓ ነው፣ ራሳቸው ነብዩ ናቸው። ቢድዓን የጠሉት አይደል? ምን አሉ? በሐራም ተወልዶ ካልሆነ ዲቃላ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አያችሁ አይደል? ቁም የተባለው ቦታ ሰው ካልቆመ ከባድ ስህተት ውስጥ ይወድቃል። ሶስተኛ ምን አሉ? ሰኞ ሰኞ እጾማለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለምን ተብለው ሲጠየቁ ቁርአን በእኔ ላይ የወረደበትና የተወለድኩበት ቀን ስለሆነ ነው ብለዋል። ጀዛኩሙላሁ ኸይረን። ሐዲሱ ገብቷችኋል? አዎ። ስለዚህ በየሳምንቱ የሚመጣውን ሰኞ ነው የጾሙት ወይስ አመት አንዴ ጠብቀው ነው ያከበሩት? በየሳምንቱ አንዴ የሚመጣው ነው። ጎበዝ የሆነ ሰው በየሳምንቱ አንዴ ሰኞና ሐሙስም ይጾማል። በአይናችን ያየነው ግን ምንድነው? የቃጥባሬ ተከታዮች በተለይ የኢስነይን ሰዎች ነን፣ የሰኞ ሰዎች ነን ብለው ሰኞ ሰኞ ጫት ይቅማሉ። ተገናኘ ውዴታ ሰኞ ሰኞ የቻለ ይጾማል አይደል? ሰኞ ሰኞ ጫት መቃምን ምን አመጣው? ሁለተኛ ሶሃባዎች ይህንን ሐዲስ ሳይረዱት ቀርተው ነው። እንዴት ነው ለኛ ያስተላለፉልን መውሊድን ሳያከብሩበት? ሶስተኛ ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን የዒሳ ልደት ሲከበር ባይናቸው አይተዋል። ግን ምን አላደረጉም? የዒሳ ልደት አላከበሩም። ወደ ሙሳ እንምጣ። የሁዳዎች የአሹራን ቀን ሲጾሙ ነብዩ አዩአቸው፣ ጠየቋቸው። ምንድነው የምትጾሙት? አላህ ሙሳን ከፊርዓውን ነፃ ያወጣበት ቀን ነው። በሙሳ ጉዳይ እኛ ይበልጥ የተገባንን ጹሙ ሲሉ ሶሃባዎችን አዘዙ። ከዛ ምን አሉ? አላህ ለሚቀጥለው ዓመት ካደረሰኝ ዘጠነኛዋን ቀን ጾማለሁ አሉ። የቱን አጸደቁ? የቱን ጥለውት ሄዱ? የኢሳውን ጣሉት አይደል? ከሙሳ ጋር የተያያዘውን ግን አስቀጠሉት። ሰዎች ምን አሉ? አሁንም በድፍረት መውሊድ አክባሪዎች ጾም ጹሙ አትበሉም፣ ኢባዳን በኢባዳ መለወጥ ይቻላል አሉ። ኢባዳን በኢባዳ መለወጥ ይቻላል ብለው አሁንም ድርቅ አሉ። ምንም በምን አልናቸው? ሰኞ ሰኞ ነብዩ የጾሙትን በየሳምንቱ የሚመጣው በአመት እናደርግና እኛ ደግሞ በሰደቃ እንለውጠዋለን አሉ። እሺ ይኸው የነብዩ የአሹራ አመታዊው ሙሳን በተመለከተ የተናገሩት አለ። አሹራን ጾም ብድግ ብሎ ጾሙን በሰደቃ ለውጠዋለሁ ማለት ይችላል አንድ ሰው? አይችልም። ይሄ ሁሉ ነፍስያን ወደ ጀሃነም ለመምራት የሚደረግ ትግል ነውና ማንም ሙስሊም ሊጠነቀቀው ይገባል። የመጨረሻ ነጥቤ ላይ ደርሻለሁ። አቡበክር ስዲቅ ረዲየላሁ አንሁ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ ከባባድ አደራዎችን ተናግረው ሄዱ። ይሄን ማንም ሙስሊም ሊያውቅ ይገባዋል። ከአደራቸው ውስጥ አንዱ ምንድነው? ኦሳማ ኢብን ዘይድ የተባለው ሶሃባዬ ከኔ ሞት በኋላ ይሄን ጦርነት እሱ ይምራው ብለው ሞቱ። ኦሳማ በጣም ልጅ ነበር በእድሜው እሳቸው ሲሞቱ። አቡበክር ስልጣኑን ያዘ። ከዛ ያን ዘመቻ አዘጋጀና ኦሳማ ይምራው ሲል እዛው ተቃውሞ ተፈጠረ። ምንም ስንት ትልልቅ ሶሃባዎች እያሉ እነ ካሊድ ኢብን አልወሊድ እያሉ ይሄን ህፃን ልጅ እንዴት ጦር ይምራ ትላለህ ተባለ። እየሰማችሁ ነው ያላህ ባሪያዎች፣ ልባችንን ከፍተን እንስማ። አቡበክር ምን አለ? ኢኒ ሙተቢዑን ወለስቱ ቢሙብተዲዕ፣ እኔ እኮ የእሳቸው ተከታይ እንጂ አዲስ ነገር አምጪ አይደለሁም አለ። በህይወት ዘመን ያላመጽኳቸው ሞተውም አላመጻቸው። እውነተኛው ውዴታ ይሄ ነውና ኦሳማ ይምራው ብለው ነው የሞቱት። የኔ ስራ የእሳቸውን አደራ ማስፈጸም ነው። ኦሳማ ሆይ ምራው ብሎ ያን ወጣት ልጅ ያን ጦርነት እንዲመራ አደረገ። እነማን ተቀምጠው? እነ ካሊድ ተቀምጠው፣ እነ ዑመር ተቀምጠው፣ ትልልቆቹ ተቀምጠው። ትእዛዙ የማን ስለሆነ?
የነቢዩ ሰለላሁ ዐለይሂ ወሰለም በምን ተመለሱ ብላችሁ እንዳትጠይቁኝ። አላህና መልእክተኛውን የታዘዘ ሰው በዱንያም በአኼራም ድልን እንጂ ይዞ አይመለስም። ያ ወጣት፣ ያ ገና ያልጎለመሰ፣ የጅሃድ የመጀመሪያ ልምዶች ያለው ጦር መርቶ በድል ተመለሰ። የማን ትዕዛዝ ስለተፈጸመ? የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ሞተውም ስለተፈጸመ። ዛሬስ በጣም ደስ የሚለን አዲስ ነገር ማምጣት ነው። በጣም የሚያስጠላን ሱና መከተል ነው። ከዚህ የበለጠ ምን መታመም አለ? ቆዳህ ቢታመም የቆዳ ሐኪም ቤት ትሄዳለህ። ጨጓራህም ቢያምህ የውስጥ ደዌ ሐኪም ጋር ትሄዳለህ። ልብህ ከታመመ በምን ትታከማለህ? ቁርአንና ሐዲስ ሐኪምህ ሆኖ ሳለ አልፈልግም ካልክ ራስህ እኮ ነው መታከም ያልፈለከው። አላህ ልብ ይስጠን። هذا وصلوا وسلموا على نبيكم كما أمركم بذلك ربكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم اجعلنا من أهل السنة. اللهم اجعلنا من أهل السنة. اللهم اجعلنا من أهل السنة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. قوموا إلى صلاتكم.